የአማራ ክልልን የፍትህ ስርዓት ለማሻሻል እየሰራ እንደሚገኝ የክልሉ ጠቅላይ አቃቤ ሕግ መስሪያ ቤት አስታወቀ። ዩኤስአይዲ የፍትህ ተግባራት በኢትዮጵያ በ14 ሚሊዮን ብር ወጪ ለአይነ ስውራን አቃቤ ሕግ ባለሙያዎች የኮምፒውተርና ሌሎች ቁሳቁስ ድጋፎች አድርጓል። የአማራ ክልል ጠቅላይ አቃቤ ሕግ ቢሮ ኃላፊ ገረመው ገብረ ጻዲቅ ለአቃቤ ሕግ ባለሙያዎች የተሰጠው ድጋፍ የፍትህ ስርዓቱን ለማቀላጠፍ ያስችላል ብለዋል። የዝባለም ጌታነህ።
ዩኤስአይዲ የፍትህ ተግባራት በኢትዮጵያ ከአማራ ክልል ጠቅላይ አቃቤ ሕግ ጋር የፍትህ ስርዓቱን ለማሻሻል በጋራ እየሰራ ይገኛል። ተቋሙ ከዚህ በፊት ለአቃቢያነ ሕግ የፍትህ ስርዓቱን ቀልጣፋ ለማድረግ ልዩ ልዩ ስልጠናዎችንም ሰጥቷል። በፍትህ ስርዓቱ ላይ የሚደረጉ ማሻሻያዎችን ለማገዝ የተቋቋመው ይህ ተቋም የክልሉን የፍትህ ስርዓት ለማሻሻል በባህር ዳር ከተማ ቢሮውን ከፍቷል። በተጨማሪም ለአይነ ስውራን አቃቢያነ ሕግ ከ14 ሚሊዮን ብር በላይ ወጪ የሆነበት የኮምፒውተርና ሌሎች ቁሳቁሶች ድጋፍ አድርጓል። ቁሳቁሶቹም የፍትህ ስርዓቱን ለማዘመን ያስችላሉ ያሉት በአማራ ክልል ጠቅላይ አቃቤ ሕግ ቢሮ አቃቤ ሕግ የሆኑት አዳነ በዛብህ ናቸው።
Braille display ኡ እኛ ሀገር ላይ ብዙም አልተለመደም። ምክንያቱም እቃው ውድ ነው። ውጭ ሀገር የሚመረተው በትዕዛዝና በትንሽ ቁጥር ነው እና ከፍተኛ ዋጋ የጠየቀውም እሱ ነው። አገልግሎቱ ኮምፒውተር ላይ የተጻፈ፣ screen ላይ የተጻፈውን ነገር braille display ኡ በ Bluetooth ወይ በኬብል ይገናኝና በብሬል እየዳበሰን እኛ እንድናነበው የሚያመቻች ነው። ስራን ለማቀላጠፍ ያግዛል። Basically
ኮምፒውተርን በቀላሉ ለመጠቀም የሚያስችሉት እነዚህ ቁሳቁሶች አማርኛን መጠቀም የሚያስችሉ አይደሉም ያሉት አቃቤ ሕጉ በቀጣይ ሊስተካከሉ ቢችሉ ይበልጥ ተጠቃሚ እንደሚሆኑ ነው የገለጹት።
ለእቃው አዲስ እንደመሆናችን መጠን ያላካተትናቸው ሀሳቦች ነበሩ። ለምሳሌ አማርኛ ቋንቋን support ማድረግ መቻል ነበረበት። ይሄ የኛው ችግር ነው። ለእቃው እንግዳ ስለነበርን ይህንን አይነት ትዕዛዝ አልሰጠንም። Android application መቀበል የሚችል ብናደርገው ጥሩ ነበረ።
ወቅታዊ ናቸው ተብሎ የታመነባቸው የፍትህ ጉዳዮች ላይ ዩኤስአይዲ ስልጠና ይሰጣል። ከስልጠናው በኋላም የአቃቤ ሕግ ባለሙያዎች ላይ ለውጥ መጥቷል ያሉት የአማራ ክልል ጠቅላይ አቃቤ ሕግ ገረመው ገብረ ጻድቅ ናቸው።
ስልጠናውን ከሰጠን ጀምሮ በባለሙያዎቹ ዘንድ ከፍተኛ የሆነ መነቃቃት ነው ያለው። በተለይ አዳዲስ የሆኑ አከራካሪ የሆኑ የህግ ጉዳዮች ላይ ደፍሮ መወሰን፣ በራስ መተማመን እየጨመረ ነው ያለውና ከባለሙያዎቻችን የወሰድነው feedback ም የሚያሳየው ይሄ ነው። ስለዚህ ይህን የበለጠ ማጠናከር የሚያስፈልግ ነው የሚሆነው።
በኮምፒውተሮቹና በመተግበሪያዎቹ ላይም ቀጣይነት ያለው ስልጠና በመስጠት አማርኛን ለመጠቀም እንዲያስችልም ይሰራል ብለዋል ጠቅላይ አቃቤ ሕጉ።
ስለዚህ ቀጣይ ስልጠናዎች ይኖራሉ። በተገጠመው ሶፍትዌርም ላይ በ braille display አጠቃቀም ላይ ስልጠና ይኖራል። ከሱ ባሻገር ያልተጫኑ ሌሎች ጠቃሚ አማርኛ ሶፍትዌርን ብቻ ማለት ሌሎች ጠቃሚ ሶፍትዌሮች ካሉ እሱም እየተነጋገር በስራ ውስጥ እያለፍንበት እነሱ እንዲሟሉ እናደርጋለን።
የአቃቤ ሕግ ባለሙያዎች የሚሰሯቸውን ስራዎች ለማቃለል አዲስ አሰራር መዘርጋቱንና ከባህር ዳር በተጨማሪ በጎንደርና ደሴ ከተሞች እየተሞከረ ነው ያሉት የዩኤስአይዲ የፍትህ ተግባራት በኢትዮጵያ ምክትል ዋና ኃላፊ ማንደፍሮት በላይ ናቸው።
በተለይ አቃቢ ሕግ መስሪያ ቤት የሚሰጣቸውን አገልግሎቶች automate ለማድረግም አሁን በባህር ዳር፣ በጎንደርና በደሴ ያሉ የዚህ የውል፣ የምዝገባ፣ የፍርድ ቤት ሰነዶች ምዝገባ የሚካሄዱባቸውን ቢሮዎች queue management system የሚባል አዲስ system install ተደርጓል። Already test ላይ ነው።
መንግስት በሚያወጣቸው ህጎች ላይ በህዝቡና በሚመለከታቸው አካላት ውይይት ተካሂዶባቸው መሻሻል የሚገባቸውን ለማሻሻልም ስራዎችን በመተባበር እንሰራለንም ብለዋል ምክትል ዋና ኃላፊው ማንደፍሮት በላይ።